ደግሞ በውጭ ጉዳይ ዝርዝር አድርገን ወደምንመለከተው ሀሳብ ነው የምናልፈው። ሩሲያና ሱዳን ግንኙነታቸውን ለማጠናከር ጥረት እያደረጉ እንደሆነ እየተሰማ ይገኛል። አንዱ ማጠናከሪያቸው ደግሞ የቀይ ባህር ጉዳይ ነው ተብሏል። በቀይ ባህር ላይ ሩሲያ ምን ይዛ መጣች? ብዙ እያነጋገረ ይገኛል። ለማንኛውም በዚህ ጉዳይ ላይ የተነሱ ሀሳቦችን ሰፋ ባለመልኩ ሊነግረን ባልደረባዬ ሄኖክ ወልደ ገብርኤል እዚሁ ስቱዲዮ ይገኛል። እንደምን አደርክ ሄኖክ?
እንደምን አድራል ሙሉቀን?
አለን አለን። ምንድን ነው ሩሲያና ሱዳን ምን ጀመሩ?
አዎ፣ እንግዲህ ሁለቱም ጦርነት ላይ የሚገኙት እነዚህ ሁለቱ ሀገራት ለዓለም ሌላ ትኩሳት ይዘው ብቅ ስለማለታቸው እየተነገረ ነው የሚገኘው። የፑቲን ሀገር ሩሲያ ለምዕራባውያን አዲስ የቤት ስራ መፍጠሯንም ተንታኞች እየተናገሩ ይገኛሉ። ሩሲያ ከእሷ በተቃራኒ ለቆሙ ሀገራት የእግር እሳት እንደሆነችም ቀጥላለች። ሀገሪቷ ምዕራባውያን ሀገራት አይናቸው ከእሷ ላይ እንዲነቅሉም በየቀኑ አዳዲስ ውሳኔዎችን፣ አዳዲስ ጉዳዮችን እያስጨበጣቸውና እያሳለፈችም ትገኛለች። አንዴ ከቻይና አንዴም ከሰሜን ኮሪያ ሲያሻትም ከኢራን ጋር ምዕራባውያን በሚያሳጡ ስራዎች ላይ ተጠምዳ ነው የምትገኘው። አሁን ደግሞ የዓለም ሀገራት አይን ማረፊያ ወደ ሆነው ቀይ ባህር ሀሳቧን ጥላለች። ምንም እንኳን ሩሲያ አሁን ላይ ወደ ቀይ ባህር አይኗን ታማትር እንጂ ከዚህ በፊት በዚሁ ቀጠና የጦር ሰፈር ለመገንባትም ከአፍሪካ በተለይም ከምስራቅ የአፍሪካ ሀገራት ጋር የተለያዩ ግንኙነቶችና ድርድሮችን እያደረገች ነበር የከረመችው። አሁን ሩሲያ በቀይ ባህር የነዳጅ ማደያ ለመገንባት ጥያቄ ስለማቅረቧ ነው የወጡ መረጃዎች የሚጠቁሙትም። በእርስ በርስ ጦርነት ውስጥ ያለችው ጎረቤት ሀገር ሱዳን ሩሲያ በቀይ ባህር የነዳጅ ማደያ እንድትገነባ ጥያቄ አቅርባልኛለችም፣ ለጥያቄዋም ሁነኛ መፍትሄ እሰጣታለሁ ስትልም ተናግራለች። በሱዳን ጦር ውስጥ አመራር የሆኑት ጄኔራል ሰር አልአታን እንዳሉት ከሆነም ሱዳን የጦር መሳሪያ ድጋፍ ለማግኘት በሚል ነው እንግዲህ ከሩሲያ በየቀረበላት የቀይ ባህር የነዳጅ ግንባታ ጥያቄ እንድትቀበል ለዚህ ውሳኔ የደረሰችውም ሲሉ ተናግሯል። ሁለቱ ሀገራት ይህንን ስምምነት በቅርቡ ሊፈራረሙ እንደሚችሉም ነው አልአረቢያ ጀኔራል ያስር አላታንም ዋቢ አድርጎ የዘገበው። ሩሲያ እስካሁን ድረስ በሱዳን ጦር አመራር ይፋ ስለደረገው የቀይ ባህር የነዳጅ ማደያ ግንባታ ዙሪያ በይፋ ያለችው ነገር የለም እስካሁን ድረስ። ሩሲያ በቀድሞ የሱዳን ፕሬዚዳንት ኦማር ሐሰን አልበሽር አስተዳደር ጊዜ በፖርት ሱዳን ወታደራዊ ማዘዣ ለመገንባት ስምምነት ላይ ደርሰው ነበረ። ምንም እንኳን በመፈንቅለ መንግስት ከስልጣን ከተወገዱ በኋላ ይህ ስምምነት ሳይተገበር እስካሁን ድረስ የቆየ ሲሆን የሱዳን ወታደራዊ መንግስት ስምምነቱን እየገመገመ መሆኑን በድጋሚ አሳውቋል። በትላንትናው ዕለትም የወታደራዊ አዛዡ ያረጋገጡት ይህንን ጉዳይ ነው። የጦር ሰፈሩ ግንባታ ጉዳይ ለጊዜው በሱዳን መንግስት በኩል ተይዟል። ነገር ግን አሁን ሩሲያ የቀይ ባህር አካባቢ በተለይም ሱዳን በሚያዋስናት የፖርት ሱዳን አካባቢ ላይ የነዳጅ ማደያ ለመገንባት ያቀረበችው ጥያቄ ግን ሙሉ በሙሉ ተቀባይነት አግኝቷል። በቅርቡም ወደ ስምምነት መፈረሙ እንገባለን ሲሉም ኃላፊው ተናግሯል። በሱዳን በጀነራል አልቡርሃን የሚመራው የሀገሪቱ ጦርና በጀነራል መሐመድ ሀምዳን ዳጋሎ ወይም ሄሜቲ በሚመራው የሱዳን ፈጥኖ ደራሽ ኃይሎች መካከል እያደረገ ያለው ጦርነትም አሁንም ተፋፍሞ ቀጥሏል። እስካሁን ድረስ በዚህ ጦርነት ከ15 ሺህ በላይ ንጹሐን እንደተገደሉ የመንግስታቱ ድርጅት ሪፖርትም ያስረዳል። የቀድሞ የሱዳን ጠቅላይ ሚኒስትር አብዱላ ሀምዶክ የሚመራው የሲቪል ፖለቲከኞች ጥምረት ለሱዳን ጦርነት መቆምም የሚረዳ ሰላማዊ የስልጣን ሽግግር ወይም ጊዜያዊ የስልጣን ርክክብ እንዲኖርም እየተሰራ እንደሚገኝም አረጋግጧል። እናም አሁን የቀይ ባህር አካባቢን በድጋሚ ዓለም አቀፋዊ ትኩረትና የሀያላን ሀገሮች አካባቢውን ለመቆጣጠር የሚፋለሙበት ጠቃሚ የፖለቲካ አካባቢ ሆኖ መከሰቱ ነው ተንታኞች የሚናገሩትም። የቀይ ባህር ፖለቲካ ምዕራባውያንና ተቃራኒዎቻቸውን ለዘመናት የሚያራኩት ወሳኝ ጉዳይ መሆኑ ግልጽ ነው። ሩሲያና ቻይናን ጨምሮ የምዕራባውያን ባላንጣ ሀገራት የቀይ ባህር ፖለቲካ ውስጥም ድርሻቸውና የበላይነታቸውን እየጎላ የመጣው ዛሬ አይደለም። የቀይ ባህር አካባቢ ከሜዲትራኒያን ባህር ቀጥሎ የዓለም ሀገሮች የንግድና ልዩ ልዩ እንቅስቃሴዎች የሚደረጉበት በመሆኑ የዓለም ሀያላን በቀይ ባህር ቀጠና የበላይነትን በመያዝ በዓለም ፖለቲካና ኢኮኖሚ ላይ ትልቅ ትርጉም ያለው ተጽዕኖ ለመፍጠር የሚያግዛቸው መሆኑም ግልጽ ነው። በሌላ በኩል ደግሞ የአሜሪካና የአውሮፓ ሀገሮች የቀይ ባህር አካባቢን ፖለቲካ ለመቆጣጠር በራሳቸው ቅኝት የቀረጹት ስትራቴጂና የስትራቴጂው ትኩረት የቻይናና የሩሲያ እንቅስቃሴ መገደብ በመሆኑ የቀይ ባህር ፍጥጫ የማይሰማው የፖለቲካ ፍላጎት እንዲወጠር እንደሚያደርገው ነው እንግዲህ ተንታኞች ያረጋገጡትም። የካርቱም የጂኦፖለቲካ ሜዳ ከራሽያ እስከ አሜሪካ፣ ከቻይና እስከ ቱርክም፣ ከህንድ እስከ ኳታርም እያስተናገደ ይገኛል። ወቅታዊውን የካርቱም ፖለቲካ በሁለት ገመድ ተወጥሮ በሲቪልና ወታደራዊ ሹማምንቶች መካከል ጦርነት እያስተናገደ በሚገኝበት ሰዓት አሁን ሩሲያ ይህን ውሳኔ ማሳለፏ ደግሞ በእሳቱ ላይ ቤንዚን እንደመጨመር ነው የሚሉም ተንታኞችም አልጠፉም። በዚህ የሀያላኑ ርኩቻ ካርቱም ራሷንም አድና ከጎረቤቶቿ እንግዲህ ተታርቃም ለዜጎቿም ሰላም ፈጥራ ለቀጠናው መረጋጋት ትሰራ ይሆን ወይስ በአሁናዊ ቀልብ ቢስነትም እርምጃ ራሷንም ቀጠናንም እንደ በቀጠና በዚህ በጦርነት አዙሪት ውስጥና ታሪኩ ወደ ሆነው እንግዲህ ግጭት ቀጠናነት ታዘግም ይሆን የሚለው የበርካታዎች ጥያቄ ነው።
አመሰግናለሁ ሄኖክ። እንግዲህ ያው አጋርን እየፈለጉ ይመስላል የሱዳን ፖለቲከኞች፣ የጦር አመራሮች። ሰላም ያምጣ ነው የሚባለው። ሀገሪቷ ሰላም ተላቃት ቆይታለች። ለመረጃዎች አመሰግናለሁ።